ተብሎ የሚጠራው አካባቢ ከከተማዋ የተለያዩ አካባቢዎች የሚወጡ ቆሻሻዎች መጣያ በመሆን ከ50 ዓመት በላይ የቆየ ቦታ ነው። ከዓመት በፊት ቆሻሻው በመደርመሱ በአካባቢው ነዋሪዎች ላይ ደርሶ የነበረው የከፋ አደጋ የቅርብ ጊዜ ትዝታ ነው። ለአካባቢው ስጋትና ለጤና ጠንቅ የሆነውን አካባቢ ጽዱና አረንጓዴ ለማድረግ በማሰብ የረጲ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክት ጥቅምት 2006 ዓ.ም የተጀመረ ሲሆን በአፍሪካም የመጀመሪያው ፕሮጀክት ነው። ይህ ፕሮጀክትም ካምብሪጅ በተባለ ዓለም አቀፍ የኮንስትራክሽን ተቋራጭ የተሰራ ሲሆን ኢትዮጵያውያንም ተሳትፈውበታል። ፕሮጀክቱን ሰርቶ ለማጠናቀቅ 120 ሚሊዮን ዶላር ወጪ የተደረገ ሲሆን ወጪውም ሙሉ በሙሉ በሀገር ውስጥ ገቢ የተሸፈነ ነው። ይህ ፕሮጀክት ሲቋቋም የአዲስ አበባን ቆሻሻ በማስወገድ ጽዱና ውብ አዲስ አበባን ለመፍጠር ዓላማ ይዞ የተነሳ ፕሮጀክት ነው።
በመጀመሪያ በአፍሪካ ውስጥ እንደዚህ አይነት ከ waste የተሰበሰበ ቆሻሻ ማለት ከ municipal waste በደረቅ ሁኔታ የተሰራ plant የለም አፍሪካ ውስጥ። በሌላ በኩል ደግሞ አልተሞከረም። ምክንያቱም የአፍሪካ ቆሻሻ የኛ በኑሮ ደረጃችን ደረጃ በብዛት organic ስለሆነና የ caloric መጠኑ አነስተኛ ስለሆነ ይሄንን የ energy መጠን ማለት ከ4.5 ከ5.5 caloric joule ባነሰ ደረጃ ያለን ቆሻሻ በዚህ ቴክኖሎጂ ለመጀመር የተሰራው የኛ ሀገር ነው። ማለት ይሄ በአውሮፓ ደረጃ ከ12 caloric joule በላይ ነው ቆሻሻዎቹ ኪሎ ጁል ነው ያላቸው። እኛ ጋር ግን በ assessment ኣችን ያገኘነው ከ5 እስከ 5.5 እስከ 7 ድረስ የሚደርስ ነው። ይህንን ቴክኖሎጂ ከቻይና፣ ከህንድ፣ ከአውሮፓ ጋር customize አድርገን ነው ለኢትዮጵያ ቆሻሻ እንዲመች አድርገን grate ኡን ማቃጠያውን መስራት የቻልነው እና በዚህ ምክንያት ከአፍሪካ ለየት ያደርገዋል። የመጀመሪያውም ነው በአፍሪካ ውስጥ ከደረቅ ቆሻሻ energy ማመንጨት የጀመረ plant መጀመሪያው የኛ plant ነው።
ይሄ በተለምዶ ቆሼ የሚባለው ቦታ ላለፉት 50 ዓመታት በላይ ቆሻሻው ሲጠራቀምበት ክፍት የሆነ ቦታ ላይ ወደ 36 የእግር ኳስ ሜዳ የሚያክል ቦታ ላይ ቆሻሻው ከ50 ዓመት በላይ ሲጠራቀም ነበረ እና ያ ቆሻሻ ክፍት በሆነ ቦታ ላይ ሲጠራቀም ለአካባቢውም ሰው ለከተማዋም ብክለት ነው። አንደኛ ያለው ሽታ፣ ሁለተኛ ከቆሻሻው የሚወጡት ሚቴን፣ ካርበን ዳይኦክሳይድ በአካባቢውም ሰው ለከተማዋም ትልቅ የገጽታ ጉዳት ነው ያለው እና ይሄ ኃይል ማመንጫ እዚህ ጋር በመሰራቱ ያለው አዲስ አበባ ላይ ያለው ቆሻሻ ካሁን በኋላ ወደዚህ ኃይል ማመንጫ ነው የሚገባው እና እዚህ የቆሻሻ ክምሩ ላይ ስለማይደረግ ከአዲስ አበባ መስተዳደርም ጋር በመሆን ያንን ቦታ ወደ አረንጓዴ ቦታ በመቀየር ሙሉ ቆሻሻውን ወደ ጣቢያው በማስገባት ወደ ኃይል ማመንጫው በማስገባት ለአካባቢውም ሰው ለከተማዋም ትልቅ የገጽታ ግንባታ ሚና ይጫወታል ማለት ነው።
እንግዲህ ፕሮጀክቱ 2.6 ቢሊየን ብር ያህል የጨረሰ ነው። ይህ 2.6 ቢሊየን ብርም ሙሉ በሙሉ በሀገራችን የተሸፈነ ነው። እንግዲህ ፕሮጀክቱ ወይም ማመንጫው ከደረቅ ቆሻሻ ኤሌክትሪክ ኃይል ከማመንጨት ባሻገር ዘርፈ ብዙ ጥቅም አለው። ምክንያቱም ደረቅ ቆሻሻን አካባቢን ከመበከል አልፎ ተሰብስቦ ሌላ ጥቅም ሲውል እንግዲህ በተለይ መዲናችን የሀገራችን መዲና የአፍሪካ መዲና ከሀገራችን የኢኮኖሚና የማህበራዊ እድገት ጋርም ተያይዞ በአሁኑ ሰዓት ትላልቅ የዓለም ኮንፈረንሶች የሚካሄዱባት ናትና እንግዲህ 1400 ቶን ደረቅ ቆሻሻ በየቀኑ እየተሰበሰበ ጥቅም ላይ ሲውል ኤሌክትሪክ ኃይል ያመነጫል።
በአዲስ አበባ ከተማ ከሚገኙ የተለያዩ አካባቢዎች በየቀኑ 3000 ቶን ቆሻሻ የሚወጣ ሲሆን የረጲ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክትም በየቀኑ ከከተማዋ ከሚወጣው 3000 ቶን ቆሻሻ ውስጥ 1400 ቶን ቆሻሻን በየቀኑ ይጠቀማል።
ፕሮጀክቱ ከአዲስ አበባ ከተማ ውስጥ በየቀኑ 1400 ቶን ቆሻሻ፣ ደረቅ ቆሻሻ በየዕለቱ የሚሰበሰበውን በየቀኑ እንቀበላለን።
በየቀኑ 1400 ቶን ቆሻሻ አቃጥለን በአመት 185 gigawatt hour energy ለ national grid ኡ generate እናስገባለን።
አሁን እኛ የምንጠቀመው ቆሻሻ ቀጥታ ከአዲስ አበባ ውስጥ 24 ሰዓት ውስጥ የሚሰበሰበውን ቆሻሻ ነው ለዚህ ኃይል ማመንጫ የምንጠቀመው። እዚህ ከኃይል ማመንጫው በስተቀኝ ያለውን የቆሻሻ ክምር ለኃይል ማመንጫነት አንጠቀመውም ማለት ነው። ለምን? የ energy መጠኑ ያለቀ ስለሆነ እኛ የምንጠቀመው በየቀኑ ከአዲስ አበባ የሚሰበሰበውን ትኩስ የሆነ ቆሻሻ ነው ለዚህ ኃይል ማመንጫ የምንጠቀምበት። ያ ቆሻሻ ወደዚህ ኃይል ማመንጫ ስለሚገባ ካሁን በኋላ እዛ ስለማይደፋ ያንን ቦታ የማስተካከል፣ green የማድረግ፣ ለተለያዩ ዓላማዎች የመጠቀም እድሉን ይፈጥራል ማለት ነው። ቆሻሻው ሙሉ በሙሉ ወደዚህ ስለሚገባ ያንን ቦታ አስተካክሎ ለተለያዩ አገልግሎቶች የከተማ መስተዳደሩ ገጽታውንም ቀይሮ የተለያዩ አገልግሎቶች መጠቀም ይችላል ማለት ነው።
አሁን ያለንበት ቦታ የቆሻሻ ማጠራቀሚያ bunker ያለበት ቦታ ነው። ይሄ bunker እስከ 10,000 ሜትር እስከ 10,000 ቶን ቆሻሻ መያዝ የሚችል ነው። እንደምታዩት ስድስት የ tipping hole ቆሻሻ መቀበያ ቀዳዳዎች በሮች አሉት። እነኚህ በሮች መኪናው ሲመጣ፣ ቆሻሻ የሚጥለው መኪና ሲመጣ ነው የሚከፈቱት። Automatic door ኦች ናቸው። ቆሻሻው ከተራገፈ በኋላ መልሰው ይዘጋሉ። አሁን ለጊዜው መኪኖች ስለሌሉ ነው ሁሉም ስድስቱም ዝግ ሆነው ያሉት። ይሄንኛው የምታዩት ቆሻሻ ከተሰባሰበ በኋላ ሁለት ክሬኖች አሉን። አንደኛው ክሬን ከየተለያየ district ነው የሚመጣው። አንዱ ከሌላ አካባቢ ሌላው አካባቢ ስለሚመጣ homogeneous የሆነ እንትን ለመፍጠር አንዱ ቆሻሻዎቹን ከየአካባቢው የመጡትን ይቀላቅላል። አንደኛው ደግሞ የመጣውን ቆሻሻ እያነሳ ወደ hopper ኡ ወደ ማቃጠያ ክፍሉ የሚያስገባ ነው። እስካሁን ድረስ እያየን ያለ ነው። ይሄንኛው መሽን ቆሻሻ እያነሳ ወደ ማቃጠያው ወደ burner ኡ እያስገባ ነው ያለው። ይሄ ቦታ እንግዲህ በጣም sealed ነው፣ ሽታ ያለው ከውጭ ወደ ውጭ ከዚህ ቤት ውጭ የቆሼ ቆሻሻ አይሸትም ማለት ነው እና እዚህ ጋር ነው ያለው። I think everything።
የረጲ የደረቅ ቆሻሻ ኃይል ማመንጫ ፕሮጀክት ሀገራችን ውስጥ ካሉ የታዳሽ ኃይል ፕሮጀክቶች አንዱ ሲሆን አካባቢን ሳይበክል ከከተማዋ የሚወጣውን ቆሻሻ በማቃጠል መልሶ ጥቅም ላይ ያውላል። ከፕሮጀክቱ የሚወጣው ጭስ በኬሚካል ተጣርቶ ወደ ከባቢ አየር የሚለቀቅ በመሆኑ በአካባቢው ነዋሪና በብዝሃ ሕይወት ላይ ጉዳት እንደማያደርስ ባለሙያዎች ይናገራሉ።
ይህ plant ሲጀመርም ሲሰራም ለ environment friendly የሆነ plant ነው። More of የፕሮጀክቱ የበለጠ እንትኑ ያለው focus የተደረገበትና almost ከ35% በላይ ያለው የፕሮጀክቱ cost ወደ environment friendly ወደሆነ ቴክኖሎጂ ነው transfer የተደረገው። ማለት የ flue gas treatment አለው። ቆሻሻ ሲቃጠል በጣም toxic የሆነ ነገር ነው expose የሚደረገው። ነገር ግን flue gas treatment ብለን የምናየው የተሰራ አንድ የራሱ የሆነ system አለው። የወጣውን system ወደ atmosphere የምንልከው በጣም ንጹህ የሆነ በአውሮፓ standard certified የተደረገ ጋዝ ነው ወደ environment የሚልከው።
ይሄ ኃይል ማመንጫ ከአካባቢው ጋር environmentally friendly የሚባሉ ፕሮጀክቶች አሉ። እንደዚህ አይነት ፕሮጀክቶች የውሃ፣ የንፋስ፣ የሙቀት እንደዛ አይነት ፕሮጀክት ነው። ይሄም እዚህ ጋር የሚወጡ ጭስ ነው። የሚወጣው ጭስ የአካባቢው አየር ላይ ሌሎች ቦታዎች ላይ ጉዳት ይኖረዋል። እዚህ ኃይል ማመንጫ ላይ ስንመጣ ግን ኃይል ማመንጫውም ኮንትራቱም ስንፈራረም በ European standard directive 2000/76 በሚባለው directive ወይንም ስታንዳርድ መሰረት ነው ኮንትራቱንም ከኮንትራክተሩ ጋር የተፈራረምነው እና የሚወጣው ጭስ በየሰከንዱ ምን ይደረጋል? Treat ይደረጋል። ያ treat መደረጉን ደግሞ monitor የምናደርግበት continuous emission monitoring system አለንና የሚወጣውን ጭስ በየሰከንዱ በየደቂቃው እንከታተላለን፣ monitor እናደርጋለን። ከስታንዳርዱ በላይም ከሆነ ያንን ጭስ እንዳይወጣ አድርገን መልሰን ስታንዳርዱን በጠበቀ መልኩ እንዲወጣ እንከታተላለን ማለት ነው። Therefore ይሄ ኃይል ማመንጫ ከአካባቢ ብክለት አንጻር፣ ከካርበን ልቀት አንጻር effect አይኖረውም ማለት ነው በስታንዳርዱ መሰረት።
አካባቢን የሚበክል የነበረው ደረቅ ቆሻሻም ሲሰበሰብ ከተማችን ደረጃ በደረጃ ጽዱ፣ ውብ እና ለሰው ልጆች ምቹ ያደርጋታል። እንግዲህ ይህ ከደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ ከ2.6 ቢሊየን ብር ያህሉ 30% ያህሉ ወጪው አካባቢን እንዳይበክል እና ለአካባቢ ተጽዕኖ እንዳይኖረው ተደርጎ በዘመናዊ ቴክኖሎጂ የተገጠመለት ነው።
እዚህ ጋር እንደምታዩት ይሄ የረጲ የቆሻሻ ወደ ኃይል የሚቀይር ኃይል ማመንጫ መቆጣጠሪያ ክፍል ወይንም control room እንለዋለን። እዚህ ጋር እንደሚታየው አጠቃላይ ኃይል ማመንጫ ውስጥ ያሉትን system ኦች እዚህ ሆነን መቆጣጠር እንችላለን ማለት ነው። Waste bunker አለን ወይንም የቆሻሻ ማጠራቀሚያ ታንከር የምንለው የአዲስ አበባን ቆሻሻ የ5 ቀን የአዲስ አበባን ቆሻሻ ሊያጠራቅምልን የሚችል waste bunker ወይንም የቆሻሻ ማጠራቀሚያ ቋት ወይንም ታንከር ማለት እንችላለን። እዛ ውስጥ ቆሻሻችን ይጠራቀማል። ያ የተጠራቀመው ቆሻሻ የራሱ የሆነ moisture ወይንም እርጥበት ስለሚኖረው ያንን እርጥበት ከውስጡ እስኪዘቅጥልን ድረስ ለ5 ቀን የቆሻሻ ማጠራቀሚያ ታንከር ውስጥ ይቀመጣል ማለት ነው። ከዛ በኋላ ቆሻሻችን ከ5 ቀን ከቆየ በኋላ ለመቀጣጠል ዝግጁ ስለሚሆን ያንን ቆሻሻ ባሉን ሁለት ክሬኖች ወደዚህ ወደምናየው feeding hopper ቆሻሻ መቀበያችን ጋር ይገባል ማለት ነው። ይሄ የገባው ቆሻሻ ወደ boiler part ኣችን ይገባልናል ማለት ነው። እዚህ ቦይለራችን ላይ ይሄ ቆሻሻ ከገባ በኋላ ይቀጣጠላል። ይሄ የምታዩት part mechanical grate ይባላል። ይሄ የመጀመሪያው part ላይ ቆሻሻው ይደርቃል። እስከ 200 ዲግሪ ሴልሺየስ በሚሆን አየር ቆሻሻው ይደርቅልናል እዚህ ጋር ማለት ነው። ሁለተኛው part የመሀለኛው part ደግሞ ቆሻሻው የሚቀጣጠልበት ማለት ነው። እዚህ ጋር ቆሻሻችን ይቀጣጠላል። Finally ደግሞ ይሄ የታችኛው part ላይ ቆሻሻችን ከተቀጣጠለ በኋላ ወደ አመድ ወይንም ወደ ash ስለሚቀየር በዚህኛው በምናየው መልኩ ከቦይለር ከማቀጣጠያው ይወጣል ማለት ነው። Therefore ይሄ ቆሻሻ ሲቀጣጠል እዚህ ማቀጣጠያችን ውስጥ በ850 ዲግሪ ሴልሺየስ ነው የሚቀጣጠለው። ይሄ 850 ዲግሪ ሴልሺየስ በዚህ ጋር በሚቀጣጠልበት ጊዜ ሙቀት ይፈጥራል ወይንም heat energy ወይንም የሙቀት energy ይፈጥርልናል። ያ ሙቀት ወደ ምን transfer እናደርገዋለን? ወደ ውሃውን ለማፍላት እንጠቀምበታለን ማለት ነው። እዚህ ጋር የምታዩት የውሃ መስመሮች አሉ። በጣም ብዙ የሆኑ የውሃ መስመሮች አሉ። ይሄ የሚፈጠረው ሙቀት እነዛን የውሃ መስመሮችን በማሞቅ የውሃ መስመር ውስጥ ያለውን ቱቦ ውስጥ ያለውን ውሃ ወደ steam ነት ይቀይረዋል ማለት ነው። For አንድ ነገር ውሃ እስከ 100 ዲግሪ ሴልሺየስ ሲደርስ ይተናል፣ ወደ ትነት ይቀየራል። Therefore እኛ በ850 ዲግሪ ሴልሺየስ በማቃጠል ወደ steam እንቀይረዋለን ማለት ነው። እዚህ ጋር የሚፈጠረው steam ትንሽ እርጥበት ያለው moisture ያለው steam ስለሆነ ወደ ምን እናስገባዋለን? ወደ super heater የሚባል የቦይለር ክፍል እናስገባዋለን ማለት ነው። እዚህ ክፍል ውስጥ ትንሽ እርጥበት ያለው steam ወደ ምን ይቀየርልናል? ወደ ደረቅ ወደ ሆነ steam ይቀየርልናል ማለት ነው። ያንን ምን እንለዋለን? Dry steam። እሱም ወደ 420 ዲግሪ ሴልሺየስ እና 5 ሜጋ ፓስካል የሆነ steam እዚህ ጋር ይፈጠርልናል ማለት ነው። ያንን steam ቀጥታ የተፈጠረውን steam energy ወደ ተርባይናችን እናስገባዋለን ማለት ነው። For ይሄ የመጣው steam 420 ዲግሪ ሴልሺየስ እና 6 mega pascal ወይንም 60 ባር የሆነው steam energy ተርባይናችንን መጥቶ ያሽከረክርልናል ማለት ነው። ተርባይናችን ሲሽከረከር steam ውስጥ የነበረው heat energy ወደ እሽክርክሪት ወይንም ወደ rotational energy ይቀየርልናል ማለት ነው። For እዚህ ጋር rotational energy ያችን 3000 revolution per minute steam rotational የሆነ energy ይፈጠርልናል ማለት ነው። ይሄንን rotational energy ደግሞ ወደ ጀነሬተራችን ሲሄድ ወደ ምን ይቀየርልናል? ወደ electrical energy ማለት ነው። ቆሻሻ ይቀጣጠላል፣ steam energy ይፈጥራል። ያ steam ተርባይን ላይ ሲመጣ ወደ እሽክርክሪት የሆነ energy ወይንም rotational energy ይቀየራል። ያንን rotational energy ደግሞ ጀነሬተራችን ጋር ሲመጣ ወደ electrical energy ይቀየርልናል ማለት ነው። ይሄ የተፈጠረው electrical energy ደግሞ እዚህ ጋር በምናየው ትራንስፎርመር ከጀነሬተራችን የሚወጣው 10.5 ኪሎ ቮልት ወደ 132 ኪሎ ቮልት በመቀየር ወደ ብሔራዊ ቋታችን ወይንም ወደ national grid በእነዚህ በሁለት line ኦች ይገናኛል ማለት ነው። አንደኛው ወደ መካኒሳ line፣ ሁለተኛው ደግሞ ወደ ሰበታ substation፣ በእነዚህ በ transmission line ኦቻችን ወደ ሁለቱ substation ኣችን ይገባልናል ማለት ነው።
ይህ ፕሮጀክት ቆሻሻን መልሶ ጥቅም ላይ በመዋል ሂደት ውስጥ ቆሻሻውን በማቃጠል የሚፈጠረውን ሙቀት በመጠቀም 25 ሜጋዋት ኃይል ያመነጫል። ከዚህ ፕሮጀክት የሚመነጨውን ኃይል የሚያስተላልፉ ሁለት ማሰራጫዎች በሰበታና በመካኒሳ የሚገኙ ሲሆን የሚመነጨውም ኃይል ለቤት ውስጥ አገልግሎት ጥቅም ላይ ይውላል።
በቀን 1400 ቶን ቆሻሻ አቃጥለን እስከ ከ25 ሜጋዋት ያላነሰ energy ለ grid ኡ እናስገባለን። አሁንም እየሰራ ነው ያለው 5 ሜጋዋት።
አሁን እዚህ ጋር የምናመነጨው electrical energy ይሄ ኃይል ማመንጫ ሁለት አገልግሎት ነው ያለው። አንደኛው ከተማዋን ንጹህ ያደርግልናል ያለንን ቆሻሻ በማቃጠል፣ ሁለተኛው ደግሞ እንደ ኢትዮጵያ ኤሌክትሪክ ኃይል energy እናመነጫለን፣ የ electrical energy እናመነጫለን ማለት ነው። ያ electrical energy የአዲስ አበባን 25% የቤት ውስጥ አገልግሎት፣ የፋብሪካዎች ሳይሆን የቤት ውስጥ አገልግሎት 25% ሊሸፍን የሚችል energy 185 gigawatt hour በአመት energy produce እናደርጋለን ማለት ነው። For አገራችን ውስጥ ወደ 20 ኃይል ማመንጫዎች አሁን ላይ ያሉና ብዙ ኃይል ማመንጫዎች መሰራታቸው የብሔራዊ ቋቱ የተረጋጋ እንዲሆን ያደርገዋል። Plus ደግሞ በተጨማሪም ደግሞ የተለያዩ ፋብሪካዎችን፣ ኢንዱስትሪዎችን ለማስፋፋት እነዚህ የምናመነጫቸው energy ዎች አገሪቷን በኢንዱስትሪ ለማልማት የተሻለ እድል ይፈጥራል ማለት ነው። For ሁሉም ኃይል ማመንጫዎች የምናመነጨው energy ከፍ ባለ ቁጥር energy አሁን ብዙ system ኦች ኤሌክትሪክ ይጠቀማሉ እና ብዙ ፋብሪካዎችን ከማስፋፋት አንጻር፣ ኢንዱስትሪውን ከማሳደግ አንጻር የተሻለ ሚና በፊት በነበሩት ኃይል ማመንጫዎች ላይ ተጨማሪ ጉልበት ይፈጥርልናል ማለት ነው።
ከከተማዋ የሚወጣውን ቆሻሻ ከአዲስ አበባ ከተማ አስተዳደር ጽዳት ውበትና መናፈሻ ኤጀንሲ ጋር በመሆን ወደ ፕሮጀክቱ መምጣት ያለባቸውን የቆሻሻ አይነቶች ለማህበራት ስልጠና በመስጠት የተለያየ ቆሻሻ በየቀኑ ተሰብስቦ ወደ ፕሮጀክቱ እንዲገባ ይደረጋል።
ወደኛ plant እንዲመጡ የምንፈልገው የአዲስ አበባ ከተማ ሙሉ ቆሻሻ ከ construction፣ የ construction ቆሻሻ ያው አሸዋና ሲሚንቶ ስለሆነ ቢመጣ plant ኣችንን ያበላሻል። ስለዚህ የ construction ቆሻሻ አንቀበልም። የኬሚካል ከሆስፒታሎች የሚመጣ እነሱ የጋዝ ማጣራት process ኣቸው ትንሽ ለየት ስለሚችል እነሱን አንቀበልም። ከዛ በተረፈ ያለ ቆሻሻ በሙሉ እየተቀበልን ያለ ነው። ሁሉም እንዲመጣ እንፈልጋለን።
ለማመንጫው ግብአት ደረቅ ቆሻሻ የምንጠቀመው ተቀጣጣይ የሆኑ ነገሮችን ነው። ለምሳሌ ወረቀት፣ ፕላስቲክ እና የመሳሰሉት እነዚህ ናቸው ለኤሌክትሪክ ኃይል ማመንጫ ግብአት የሚያገለግሉት። ሌላው ግን ፈሳሽ ቆሻሻ ለኃይል ማመንጫነት አያስፈልግም፣ አያገለግልም። ጠጣር ነገር ወይም ድንጋይ፣ አሸዋ ለኃይል ማመንጫ አያስፈልገንም። ብረታ ብረትና የመሳሰሉት ነገሮች ለኃይል ማመንጫ አያስፈልገንም። በዚህ አጋጣሚ በቀጣይም ደረቅ ቆሻሻ ለኤሌክትሪክ ኃይል ማመንጫ ግብአት የሚሰበሰበው ቆሻሻ ተቀጣጣይ ከሆኑ ከፕላስቲክ፣ ከወረቀትና ከመሳሰሉት ነገሮች ላይ ቢሆን በጣም የተመረጠ ይሆናል። ስራችንም ቀልጣፋና ቀላል ያደርግልናል ማለት ነው።
በዚህ ፕሮጀክት ላይ ኤንሲ ከተባለው የቻይና ድርጅት አጋርነት በተጨማሪ ኢትዮጵያውያንም በግንባታው ተሳታፊ የነበሩ ሲሆን፣ በቀጣይ ኢትዮጵያውያን ባለሙያዎችን በማሰልጠን ሙሉ በሙሉ ፕሮጀክቱ በኢትዮጵያውያን ባለሙያዎች የሚሰራ ይሆናል።
ኢትዮጵያውያኖች በ construction ጊዜ እስከ 1000 የሰው ኃይል ተጠቅመናል። በባለሙያ ደረጃ እስከ 200 ባለሙያዎች ተጠቅመናል። ከቻይና ደግሞ የተወሰኑ እንደዚሁ expert level እና በስራው ላይ የሚመሩ ሰዎችን አምጥተን እየሰራን ያለ ነው። ይህን ስራ ደግሞ operational ለማድረግ ከኢትዮጵያ ኤሌክትሪክ ኃይል የራሱን staff ኦች አስገብቶ ከመጀመሪያው ጊዜ ጀምሮ አብረውን እየሰሩ ናቸው ያሉት። አሁን ከ55 በላይ የሆኑ ልጆች ስልጠና እየወሰዱ ነው ያሉት። የአንድ ወር ስልጠና ከጀመሩ ቆይተዋል። ከሚቀጥለው ወር በኋላ የተወሰኑትን ደግሞ ይህ plant የተፈጠረበትን የተፈበረከበት ሀገር major እንትኖችን እንዲያጠኑ ወደ ቻይና እና ወደ ተለያዩ ቦታዎች ልከን እናሰለጥንና ሙሉ ለሙሉ በኢትዮጵያን ባለሙያዎች plant ኡ እንዲሰራ ለማድረግ እየሰራ ነው ያለ ነው።
ይህ ፕሮጀክት ቆሻሻን አቃጥሎ ኃይል ከማመንጨት በተጨማሪ ቆሻሻው ተቃጥሎ ኃይል ከመነጨ በኋላ የሚኖረውን ተረፈ ምርት ማለትም ቆሻሻው ከተቃጠለ በኋላ የሚቀረውን አመድና ከቆሻሻው ውስጥ የሚወጣውን ውሃ በኬሚካል በጥንቃቄ በማከም አካባቢን ሳይበክል መልሶ ጥቅም ላይ ለመዋል ስራዎችም እየተሰሩ ይገኛሉ።
በሌላው ወገን ደግሞ በ by product ኡ ደረጃ ስናይ ከምናመነጨው ከምንሰበስበው ቆሻሻ almost 20% የሚሆነው ወደ ash እንቀይረዋለን፣ ወደ አመድ ይቀየራል። ያንን አመድ ሙሉ ለሙሉ ወደ bricks በእኛ ጥናት ከ25 ሺህ እስከ 30 ሺህ የሚሆን በቀን ውስጥ brick ማምረት ይቻላል። ይህንን ለማድረግ ከአዲስ አበባ መስተዳድር ጋር እየተነጋገርን ያለ ነው። በአካባቢው ያሉ ከአሁን በፊት ቆሻሻ በመሰብሰብ በዚህ ስራ ላይ የሚሰሩ የነበሩ ሰዎች መስተዳድሩ አመቻችቶ እነሱን በማሰልጠን ወደ ስራ ገብተው ከስራቸው ለሀገሪቷን የሚጠቅሙበት እነሱም የሚጠቀሙበትን አካሄድ ለመስራት ከመብራት ኃይልም ከፕሮጀክት ቢሮውም ከኛ ቢሮ ከመስተዳድሩም ጋራ በጋራ እየተሰራ ያለበት ነገር ነው። ሌላው እንግዲህ እንደምታዩት ነው የሚመጣ የሚተርፍ steam አለ የሚተርፍ፣ እሱንም መስተዳድሩ ወደፊት የሚሰራበት ይመስለኛል። የአካባቢ መዝናኛ ቦታዎች ካሉ አካባቢው ላይ ቦታ ከተገኘ ይሄ ቦታ ይሄ steam ለብዙ አገልግሎት ይውላል። እኛ ሀገር ሌላ አውሮፓ ውስጥ ቢሆን steam ኡ ለ district heating ለከተሞች የሚበተን ነበረ። በእኛ ሀገር ግን ያለን environment ያለን የአየር ሁኔታ ለዚህ አስፈላጊ ስላልሆነ ወደ ቴክኖሎጂ መቀየር ነው። ያንኛውም ተጨማሪ ስራ ያስፈልጋል እና እሱም እንደሚሰራበት ተስፋ እናደርጋለን።
Leachate እንለዋለን። ያ leachate ማለት ቆሻሻችን ለ5 ቀን የቆሻሻ ማጠራቀሚያ ታንከራችን ውስጥ ሲቀመጥ ከውስጡ የሚዘቅጥ ፍሳሽ አለ። ያንን ፍሳሽ leachate እንለዋለን። ያ leachate የራሱ leachate treatment plant ወይንም የቆሸሸው ቆሻሻውን ውሃ የማጣሪያ system አለን ማለት ነው። Therefore እሱም እንደ ጭሱ የሚወጣው ውሃ በ European standard መሰረት treat ተደርጎ በየሰከንዱ monitor እየተደረገ ያ የተጣራ ውሃ ለአካባቢው ጥቅም በሚሆን ሁኔታ ለአካባቢው ይወጣል ማለት ነው። ያ ንጹህ የሆነ ውሃ ለተለያዩ አገልግሎቶች መጠቀም እንችላለን ማለት ነው።
1400 ቶን ደረቅ ቆሻሻ በሚጠቀምበት ጊዜ አመድ ይሆናል። አመዱ ደግሞ ለብሎኬት ለመሳሰሉት ለጡብ ስራ ሁሉ እንደሚያገለግል ሊያገለግል የሚችል ነው። ይህ ሲሆን ደግሞ ለአካባቢ ለሀገራችን ወጣቶች የስራ እድል የሚፈጥርም ይሆናል። በ10ሩም ክፍለ ከተሞች እና በየአካባቢው በየቀኑ 1400 ቶን ያህል ደረቅ ቆሻሻ ሲሰበሰብ ለስራ እድልም ይፈጥራል።
ይህ ፕሮጀክት አካባቢን በማይበክል ሁኔታ የኃይል ምንጭ በመሆን ለበርካታ የአፍሪካ ሀገራትም በተምሳሌትነት ይጠቀሳል። ይሁን እንጂ ፕሮጀክቱም ለ25 ዓመታት አገልግሎት ይሰጣል ተብሎ ቢገነባም ተመርቆ አገልግሎት መስጠት በጀመረ በአጭር ቀናት ውስጥ አገልግሎት አቁሟል። ይህ ትልቅ ተስፋ የተጣለበት ፕሮጀክት ፍሬው ሳይታይ ለምን አቆመ?
መስከረም 3 2011 ዓ.ም ቆሟል። የቆመበት ዋና ምክንያት ቀሪ ስራዎች አሉ። እነዚህን ቀሪ ስራዎች ለማረምና በተለይ ከ commissioning እና በ testing ጊዜ አብረው ይሰሩ የነበሩ ስራዎች ለማረም፣ ለማስተካከል፣ ቀሪ ስራዎችን ሙሉ በሙሉ አጽድቶ ዘላቂነት ባለው መንገድ ማመንጫው እንዲሰራ ለማድረግ ነው። የቆመበት ምክንያት ይሄ ነው። ይሄም ሲቆም በዚህ በረጲ የደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ ብቻ የሚከናወን አይደለም። በውሃ ኃይል ማመንጫም በንፋስ ኃይል ማመንጫዎቻችንም በእነዚህና በተመሳሳይ ስራዎች ለምሳሌ ለጥገና ይቆማሉ። አንዳንድ ችግሮች ሲያጋጥሙ ይቆማሉ። ግን ይህ የረጲ የደረቅ ቆሻሻ ኤሌክትሪክ ኃይል ማመንጫ የተመረቀም ቅርብ ጊዜ ቢሆንም በአሁኑ ሰዓት ለተወሰነ ጊዜ ቢያንስ ቢያንስ ሙያተኞች እንደሚነግሩን maximum ከአንድ ወር ያልበለጠ ጊዜ ውስጥ፣ በአንድ ወር ባልበለጠ ጊዜ ውስጥ እነዚህንን የ commissioning ም የ testing ስራዎችንም አጠቃላይ መታረም የሚገባቸውን፣ መስተካከል የሚገባቸውን ስራዎች ካስተካከልን በኋላ ወደ ነበረበት ወደ ሙሉ ማመንጫነት ከአንድ ወር በኋላ ይሸጋግራል። Maximum ነው እስከ አንድ ወር ጊዜ ውስጥ ምን ያህል፣ ምክንያቱም መታወቅ አለበት። መቼ ቆመ፣ ለምን ቆመ፣ እስከ መቼስ የሚለው ነገር መመለስ ስላለበት ነው።
እንደነዚህ አይነት ከተፈጥሮ ጋር የተጣጣሙ ፕሮጀክቶች ሀገሪቱ ያላትን የኃይል እጥረት በመቅረፍና ውብ፣ ጽዱና ለኑሮ አመቺ የሆነ ከተማ ከመፍጠር አንጻር የሚኖራቸው ሚና የጎላ ነው። ስለሆነም መሰል ፕሮጀክቶችን በመቅረጽ፣ በመከታተልና በመደገፍ የታለመላቸውን ዓላማ እንዲያሳኩ የሚመለከታቸው አካላት የቅርብ ትኩረትና ድጋፍን ይፈልጋሉ።